በኦሮሚያ የደረሰው ድንገተኛ ጥቃት ከፍተኛ ሐዘን አስከትሏል። ታጣቂዎች ትግል በቃን ብለው ትጥቃቸውን አቃጠሉ። መስከረም መቅረቡን ተከትሎ ግብጽ ጭንቅ ጥብብ ብሏታል። ስደተኞች አዲስ አበባን ለማሸበር ተዘጋጅተዋል ተባለ። በአዲስ አበባ የደረሰ አሳዛኝ የወንጀል ድርጊት። ይህ በሳምንቱ ከተሰሙ ክንውኖች መሃል አበይቱን መርጠን ለሰንበት የምንነግራችሁ ልዩ መሰናዶ ነው። ከላይ የተጠቀሱት ርዕሶችን በዝርዝር እነሆ ሙሉ መረጃ። በኦሮሚያ የደረሰው ከባድ ሐዘን። መቼም የሕፃናትን ሞት ዜና፣ የንጹሐንን ጥቃት ወሬ እንደመስማት ልብ የሚሰብር ጉዳይ የለም። ሞትና ጥቃት እየተለመደ ነው ቢባልም እንዲህ ያሉ መረጃዎች ሁሌም ልብ ይሰብራሉ። ነገር የሆነው በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ቆንዳላ ቀበሌ ነው። ታጣቂዎች በሰላማዊ ሰዎች ላይ ባደረሱት ጥቃት ቢያንስ የ14 ሰዎች ሕይወት ማለፉ ተነግሯል። በያዝነው ሳምንት ሐሙስ ሐምሌ 3 ቀን 2017 ዓ.ም ምሽት የታጠቁ አካላት በመደዳው አንድ መንደር ላይ አነጣጥረው የዘፈቀደ ጥቃት ማድረሳቸውን የተገለጸው። ብርሃኑ ሸምሰዲን የተባሉ ተጎጂ ሐሙስ አመሻሹን በደረሰው በዚህ ጥቃት ሙሉ የቤተሰቦቻቸውን አባላት አጥተዋል። ባለቤታቸውንና አምስት ልጆቻቸውን ድንገት ከቤት በወጡበት አጋጣሚ አልቀው ማግኘታቸውን ለዶቼ ቬለ የተናገሩት ተጎጂው አደጋው ዱብዳ እንደሆነባቸውም ነው በደከመና በሚቆራረጥ ድምጻቸው ያስረዱት። ምሽት 1 ሰዓት ተኩል አካባቢ ነው ስድስት የቤተሰብ አባላት በሙሉ የጨረሱብኝ። የ2 ዓመት ጨቅላ ሕፃንና ባለቤቴን ጨምሮ ሶስት ወንድ ልጆቼንና ሁለት ሶስት ልጆች ያልቀውብኛል። የ5 ዓመት፣ የ11 እና 12 ዓመት እንዲሁም የ14 ዓመት ዕድሜ ልጆች ናቸው ያለቁብኝ። ገዳዮች ከኔ የተለየ ቂም የላቸውም። ጽንፈኛ የሚባሉ በአካባቢያችን የደቡብ ክልል አዋሳኝ አካባቢ ሸምቀው ያሉ መሆናቸው ብቻ ነው የተነገረን። በመንደራችን በመደዳው በተወሰደብን ድንገተኛ ጥቃት እንደኔ ሙሉ ቤተሰቦቻቸው አልቆባቸው ባይጎዱም እንደኔ ሁሉ ውዶቻቸውን ያጡ አራት ቤቶች ግድም ጎረቤቶችም አሉ በማለት ጥቃቱ ድንገተኛና ምንም በማያውቁ ንጹሐን ላይ ያነጣጠረ መሆኑን አስረድተዋል። ይህ ሁሉ አደጋ በመላው ቤተሰቦቻቸው ላይ ደረሰው እሳቸው ድንገት ለጉዳይ ወደ ጎረቤት ብቅ ባሉበት ሰዓት መሆኑን የገለጹት ተጎጂው እንዲህ ያለን አደጋ ፈጽሞ ያልታሰበም ሲሉ ተናግረዋል። ጥቃቱ የተፈጸመው ሁሉም በማታው ቤቱ ቁጭ ባለበት ሰዓት ነው። አንዳንዶቹ ራት እየበሉ ሌሎችም ቴሌቪዥን እየተመለከቱ ባሉበት ነው ድንገት ገብተውባቸው የጥይት ሩምታ በማዝነብ ሕፃናትና ሴት ሳይሉ ያገኙትን ሁሉ የገደሏቸው። የተኩሱን ድምፅ ሰምቼ ከነበርኩበት ጎረቤት ልወጣ ስል በግድ አስቀመጡኝ። በኋላ ሮጬ ቤቴ ስደርስ ግን አንድም የተረፈልኝ የለም። ስድስት የቤተሰብ አባላት በሙሉ አልቀው ጠበቁኝ ሲሉ ሐዘናቸው መሪር መሆኑንም አስረድተዋል። ጥቃቱ የተፈጸመበት ቦታ የምዕራብ ሸዋ ዞን ኖኖ ወረዳን ከማዕከላዊ ኢትዮጵያ ጋር በምታዋስን ቆንዳላ ቀበሌ ዳርጌ ጉዲና ከተማ ነው ያሉት የዓይን እማኝ የአካባቢው ነዋሪ፣ በተለይ ይህ ጥቃት የተፈጸመው በከተማዋ ዳር ላይ በሚገኙ መንደሮች ነው ብለዋል። ለደህንነታቸው ሲባል ስማቸውን ሳይገልጹ አስተያየታቸውን ብቻ ያጋሩት እኚህ አስተያየት ሰጪ በሰዓቱ ሁላችንም በዚያው ከተማ ውስጥ ነበር። ጥቃቱ በደረሰበት በዚህ አካባቢ የከባባድ መሳሪያዎች ድምፅ ጭምር ስንሰማ ስለነበር ተኩሱ ሲቆም 2 ሰዓት ተኩል አካባቢ ወደ ቦታው ስናመራ ብዙ አስክሬን አገኘን። የተጎዱትን ወደ ሆስፒታል ብንወስዳቸውም ሆስፒታልም ደርሰው ያለፉብን አሉ። አሁን በአጠቃላይ 14 ሰዎች ሲሞቱ ሶስት ሰዎች በከባድ ሁኔታ ሆስፒታል እየታከሙ ይገኛሉ። ሰላማዊ ሰዎች ላይ ነው በር እየከፈቱ እየገቡ የ1 ዓመት ሕፃን ጨምሮ አዛውንትና ሴት ሳይሉ ያገኙት ሁሉ ላይ ጥይት አርከፍክፈው የወጡት ብለዋል። በወቅቱ የከተማዋን የጸጥታ የሚያስጠብቁ የጸጥታ አካላት በቦታው እንደሌሉ የገለጹት አስተያየት ሰጪው ጥቃቱን ያደረሱት ታጣቂዎች ወደ 40 የሚጠጉ ናቸውም ብለዋል። የጸጥታ መዋቅር በሰዓቱ ወደ ሌላ ስፍራ ተንቀሳቅሶ ነበር ነው የሚባለው። ይህን ክፍተት በመጠቀም ይመስላል ታጣቂዎቹ ዘልቀው ገብቶ እንዲህ ያለ ዘግናኝ ጥቃት ያደረሱት። ጥቃቱን ያደረሱት ጽንፈኛ የሚባሉ በዚሁ በወሰን አካባቢ ሸምቀው ያሉ ሲሆን ከተማ ውስጥ ገብተው ጥቃቱን ያደረሱን በቁጥር ከ35 እስከ 40 እንደሚሆኑ ከጥቃቱ የተረፉ ነግረውናል። መሰል ድርጊቶች በዚህ ቀበሌና አካባቢው ተደጋግሞ የተፈጸመ ሲሆን አሁንም ሊቆም አልቻለም ሲሉ የችግሩን አሳሳቢነት ገልጸዋል። አካባቢው አሁን ተረጋግቶ እንደሆነ የተጠየቁት አስተያየት ሰጪው ነዋሪ ለአሁኑማ ምን መረጋጋት አለ? ሰው የሞተበትን ቀብሮ ሀዘን ተቀምጠዋል። የህግ አካላትን መጥተው ድርጊቱን የፈጸመውን አካል እያደንኩ ነው ብለዋል ሲል አስተያየታቸውን ቋጭተዋል። ዶቼ ቬለ ስለ ጥቃቱና አሁናዊ የአካባቢ ሁኔታ ላይ ምዕራብ ሸዋ ዞን ዋና አስተዳዳሪ አቶ ዲዳ ጉደታን ጨምሮ ከአካባቢው ባለስልጣናት ተጨማሪ መረጃዎችን ለማግኘት ያደረገው ጥረት ግን አልተሳካም። ምዕራብ ሸዋ ዞን ውስጥ በምትገኘው ኖኖ ወረዳ ተደጋጋሚ የታጣቂዎች ጥቃት መፈጸሙን ከዚህ በፊት ተደጋግሞ መዘገቡ ግን አይዘነጋም። ታጣቂዎቹ መሳሪያቸውን አቃጠሉ። ይህን መቼም ኢትዮጵያውያን ሲሰሙ ምነው ለእኛም ባደረገው ማለታቸው አይቀርም። በትጥቅ ትግል ስም ሀገር ሰላም አጥታ፣ ገበሬው አርሶ መብላት፣ ነጋዴው ሸጦ መኖር፣ ህዝቡ ወጥቶ መግባት ተስኖት ቆይቷል። ስለዚህ በዚህ ልዩ ዜና ብንቀና የሚታዘበን አይኖርም። ነገሩ የሆነው በአንካራ ነው። በአንካራ ዩኒቨርሲቲ ተማሪዎች እንደ አውሮፓውያን አቆጣጠር በ1978 የተመሰረተው የኩርድ ሰራተኞች ፓርቲ በመንግስት ይፈጸምብናል ያለውን አድሎና ጭቆና ለማስወገድ ከቱርክ መንግስት ጋር የትጥቅ ትግል ሲያካሄድ ዓመታት አስቆጥሯል። የቱርክ መንግስት በበኩሉ ድርጅቱን በአሸባሪነት በመወንጀል አባላቱን ሲገድልና ሲያስር ኖሯል። በቅርቡ ሁለቱም አካላት ሲያደርጉት የቆየው ድርድር ሰምሮ የኩርድ ሰራተኞች ፓርቲ ሲያካሄድ የነበረውን የትጥቅ ትግል በማቆም ወደ ሰላማዊ ፖለቲካ ትግል ለመቀላቀል ተስማምቷል። ይህን ለማብሰርም ድርጅቱ ይጠቀምባቸው የነበሩ የጦር መሳሪያዎችን የማቃጠል ስነ ስርዓት ተካሂዷል። ይህን ተከትሎ የቱርክ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ባደረጉት ንግግር ቱርክ አሸንፋለች፣ 86 ሚሊዮን ህዝባችን አሸንፏል ብለዋል። የኩርዲስታን ሰራተኞች ፓርቲ ወይም ፒኬኬ ከቱርክ መንግስት ጋር ለ40 ዓመታት ያህል የዘለቀውንና ከ40 ሺህ በላይ ሰዎችን የገደለው የትጥቅ ትግል የሚጠናቀቅበትን የመጀመሪያ እርምጃዎች መውሰድ ጀምሯል። ይህ እንቅስቃሴ በሰሜን ኢራቅ ኩርዲስታን ክልል በሚገኙ ተዋጊዎቹ የትጥቅ ትግል ማብቃቱን ያመለክታል። በሰሜን ኢራቅ ኩርዲስታን ክልል ትጥቅ የመፍታት ስነ ስርዓት የተካሄደ ሲሆን ከ20 እስከ 30 የሚደርሱ የፒኬኬ ታጋዮች የጦር መሳሪያዎቻቸውን ለማንኛውም መንግስት ወይም ባለስልጣን አንሰጥም በሚል አቃጥለውታል። ይህ የትጥቅ መፍታት ሂደት በጠንካራ የጸጥታ ጥበቃ እየተካሄደ ሲሆን በበጋው ወቅት በሙሉ እንደሚቀጥል ይጠበቃል። የቱርኪያው ፕሬዝዳንት ረሲፕ ጠይብ ኤርዶጋን ይህን ለውጥ በደስታ ተቀብለውታል። ይህ ውሳኔ በሀገራችን እግሮች ላይ የተጣሉትን ደማዊ ሰንሰለቶች በሙሉ ማፍረስና መጣል ነው ሲሉ ገልጸውታል። ኤርዶጋን ይህ እርምጃ ለቀጠናው ጠቃሚ እንደሚሆንም ተናግረዋል። ይህ እንቅስቃሴ የመጣው ፒኬኬ ትጥቅ ትግሉን እንደሚተው በግንቦት ወር ካወጀ በኋላ ነው። ፒኬኬ ከታሪኩ አብዛኛውን ጊዜ በቱርኪ፣ በአውሮፓ ህብረትና በዩናይትድ ስቴትስ አሸባሪ ቡድን ተብሎ ሲፈረጅ ቆይቷል። በዚህ ትጥቅ ትግል የተነሳ ከ1984 እስከ 2024 መካከል ከ40 ሺህ በላይ ሰዎች ሲገደሉ በሺዎች የሚቆጠሩ ኩርዶች በደቡብ ምስራቅ ቱርኪ ከደረሰው ጥቃት ሸሽተው ወደ ሰሜን ወደሚገኙ ከተሞች ተሰደዋል። ይህ የትጥቅ መፍታት ሂደት ለብዙ ዓመታት በዘለቀው በዚህ ግጭት ውስጥ አዲስ ምዕራፍ እንደሚከፍት ይጠበቃል። የግብጽ ተማጽኖ። መስከረም ሲጠባ አደይ ሲፈነዳ የህዳሴው ግድብ በአበቦች መሃል ቆሞ እንደሚመረቅ ይጠበቃል። ታዲያ ይህን ያወቁ ፈርዖናውያን ሰርገኛ መጣ በርበሬ ቀንጥሱ አይነት አጣዳፊ ስራ ውስጥ ገብተዋል። ኢትዮጵያ በህዳሴ ግድብ ላይ የሰጠቻቸው የቃል ማረጋገጫዎች በጽሁፍ ስምምነት ይደራጁ ነው የሚሉት። ይህ ጥያቄ የመጣው ጠቅላይ ሚኒስትር አብይ አህመድ ግድቡ በመስከረም ወር እንደሚመረቅ ከገለጹ በኋላ ነው። የግብጽ ጠቅላይ ሚኒስትር ሙስጠፋ ማድቡሊ በቅርቡ ብራዚል ውስጥ በተካሄደው የብሪክስ ስብሰባ ጎን ለጎን ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸውን ጠቁመዋል። በብሪክስ ስብሰባ ወቅት ጠቅላይ ሚኒስትር አብይ ግድቡን ግብጽና ሱዳንን ሳይጎዳ የማጠናቀቅና ትብብርን የመቀጠል ፍላጎታቸውን ገልጸው ነበር። ይሁን እንጂ ማድቦሊ እነዚህ የቃል ማረጋገጫዎች በሁለቱ ሀገራት ወይም በናይል ተፋሰስ ሀገራት መካከል ያለውን የወደፊት ግንኙነት በሚያደራጅ የጽሑፍ ሰነድ ውስጥ መተርጎም አስፈላጊ መሆኑን አሳስበዋል። የግብጽ ጠቅላይ ሚኒስትሩ የግብጽ አቋም በፍጹም አልተለወጠም፣ በአባይ ውሃ ድርሻዋ ላይ ምንም አይነት ጉዳት እንዲደርስ አትፈቅድም ሲሉ አጽንኦት ሰጥተዋል። ግብጽ የልማት ተቃዋሚ ባትሆንም በአባይ ውሃ ላይ ያላትን ሕጋዊ መብት እንደምትጠብቅም አስረድተዋል። ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ግድቡ በመስከረም ወር እንደሚመረቅና ፕሮጀክቱ ለቀጠናው ትብብር እድል እንጂ አደጋ እንደማይሆን በመጥቀስ ከግብጽ ጋር ውይይት ለመቀጠል ዝግጁ መሆናቸውን አረጋግጠዋል። የስደተኞች እቅድ በአዲስ አበባ። የአዲስ አበባ ከተማ አስተዳደር ሰላምን በተመለከተ የተለየ አቋም ይዘው ለጸጥታ ስጋት በመሆን የሚንቀሳቀሱ የውጭ ሀገር ስደተኞች በከተማዋ እንዳሉ አስታወቀ። የአዲስ አበባ ከተማ አስተዳደር ለጸጥታ ስጋት የሆኑ ዜጎች መኖራቸውን ያስታወቀው አራተኛ መደበኛ ጉባኤውን ከሐምሌ 4 ቀን 2017 ዓ.ም ጀምሮ በአድዋ ሙዚየም ሲያካሂድ ነው። በጉባኤው የአዲስ አበባ ከተማ ፖሊስ ኮሚሽነር ጌቱ አርጋው በሰጡት አስተያየት ከአንዳንድ ጎረቤት ሀገሮች አዲስ አበባ መጥቶ በሐሰተኛ የገንዘብ ህትመትና የገንዘብ ዝውውር፣ የማታለልና የማጭበርበር ወንጀል የሚሳተፉ የውጭ ዜጎች መኖራቸውን ተናግረዋል። ወንጀለኞቹ ሐሰተኛ ዶላር በማተም ድርጊት እንደሚሳተፉ፣ መኖሪያቸውን በከተማዋ ካደረጉ በርካታ ስደተኞች ውስጥ በግድያና በዝርፊያ የሚሳተፉ እንዳሉም አስረድተዋል። በቅርቡ በወንጀል ጭምር እየተሳተፉ ያሉ የውጭ ሀገር ዜጎች ከጸረ ሰላም ኃይሎች ተልዕኮ እየወሰዱ ከተማዋን ለመበጥበጥ እንደሚንቀሳቀሱ ተረድተናል ያሉት ደግሞ የአዲስ አበባ ከተማ ሰላምና ጸጥታ ኃላፊ ወይዘሮ ሊዲያ ግርማ ናቸው። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በሰጡት ማብራሪያ አዲስ አበባ ሁሉንም የስደተኞች ሕግጋት በመጠበቅ ስደተኞች እንደ ቤታቸው የመኖር ዕድል ሰጥታቸዋለች ብለዋል። ነገር ግን በሕገ ወጥ መንገድ በብሔራዊ ደህንነታችን፣ በሀገራዊ ጥቅማችንና በከተማችን ሰላም ላይ ክፍተት እንዲመጣ ዕድል መስጠት ማለት አይደለም ብለዋል። በስደተኞች ስም በሰነድ አልባነትና በሰነድ የሚኖሩ የውጭ ሀገር ዜጎች በወንጀሉ ሲሳተፉ መያዛቸውን ተናግረዋል። ስደተኞቹ ከዘረፋና ከሐሰተኛ ሰነድ አልፈው የሽብር ድርጊት ለመፈጸም ዝግጅት ሲያደርጉ ከነዝግጅታቸው የተያዙ መሆናቸውን አስረድተዋል። አሳዛኙ ወንጀል። ይህ አሳዛኝ ወንጀል የተፈጸመው ሰኔ 30 ቀን 2017 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 ዓለም ባንክ ገብርኤል ቤተክርስቲያን አካባቢ ከቀኑ 11 ሰዓት ከ45 ላይ ነው። የቤት ሰራተኛ የሆነችው ሀብታሟ ወርቁ በመኖሪያ ቤት ውስጥ በስለት ተወግታ መሞቷንና እህትማማች የሆኑ የ10ና የ7 ዓመት ዕድሜ ያላቸው ሕፃን እምነት አሸናፊና ጄሪ አሸናፊ መጥፋታቸው ለአዲስ አበባ ፖሊስ ጠቅላይ መምሪያ ሪፖርት ይደርሰዋል። ጠቅላይ መምሪያው የፎረንሲክ የምርመራና የክትትል ቡድን አባላትን በማደራጀት ወንጀል ወደ ተፈጸመበት ስፍራ ከሄዱ በኋላ ማስረጃዎችን በማሰባሰብ ስራው መጀመሩን የጠቅላይ መምሪያው የህዝብ ግንኙነት ዳይሬክተር ኮማንደር ማርቆስ ታደሰ ገልጸዋል። የሟች ማንነት እንጂ የገዳይ ማንነት አለመታወቁ ሀብታሟን ማን ገደላት፣ ሕፃናቱስ የት ተሰወሩ ለሚለው ጥያቄ ምላሽ ለመስጠትና ወንጀል ፈጻሚውን በቁጥጥር ስር ለማዋል እንዲሁም የጠፉትን ሕፃናት ለማግኘት ክትትሉ በቀጠለበት ሂደት መንግስቱ ደላሳ የተባለ ግለሰብ ለሕፃናት ወላጅ እናት ለወይዘሮ ሀዊ ዮሴፍ ስልክ በመደወል ሕፃናቱን ማገቱንና 10 ሚሊዮን ብር ካልተሰጠው ልጆቹን እንደሚገድላቸው እንዲሁም ጉዳዩን ለፖሊስ ካሳወቀች በሕፃናቱ ላይ ከፋ እርምጃ እንደሚወስድ የሚገልጽ መልእክት ያስተላልፋል። ሕፃናቱ ከዚህ ቀደም አጋቹን ስለሚያውቁትና የደገሰላቸውን የሞት ድግስ ባለማወቃቸው ያለ ጭንቀት ሲጫወቱና ልጆቹ እርሱ ጋር መሆናቸውን የሚያሳይ ቪዲዮ ለወይዘሮ ሀዊ ይልካል። የአዲስ አበባ ፖሊስ ጠቅላይ መምሪያ ከብሔራዊ መረጃና ደህንነት አገልግሎት ጋር ባደረጉት የክትትል ስራ የፖሊስ አባላት ቀንና ሌሊት ባደረጉት ያላሰለሰ ክትትል አጋቹንና ሌሎች ተባባሪዎቹን ሐምሌ 5 ቀን 2017 ዓ.ም በቁጥጥር ስር በመዋል ሁለቱንም ሕፃናት በአዳማ ከተማ ልዩ ቦታው ቦሌ ሰፈር እየተባለ ከሚጠራ አካባቢ ታግተው ከተቀመጡበት ቤት በሰላም ማስለቀቁን ኮማንደር ማርቆስ ጨምረው ገልጸዋል። ከወንጀሉ ጋር በተያያዘ አራት ተጠርጣሪዎችን ይዞ ምርመራው መቀጠሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። የሕፃናት ወላጅ እናት ወይዘሮ ሀዊ ዮሴፍና አባታቸው አቶ አሸናፊ ጫኔ እንዲሁም የአካባቢው ማህበረሰብ በተፈጸመ የወንጀል ድርጊት በእጅጉ ተጨንቀው እንደነበር ተናግረው አዲስ አበባ ፖሊስና ብሔራዊ መረጃና ደህንነት አገልግሎት ባደረጉት ጥረት ልጆቻቸውን በሰላም በማግኘታቸው በጸጥታ አካላት ተግባር ኩራት እንደተሰማቸው ገልጸዋል። መሰል ችግር ሲያጋጥም ለፖሊስ ሪፖርት ማድረግ ተገቢ እንደሆነ ፖሊስ አስታውቆ ነገር ግን ልዩ ልዩ ማህበራዊ ሚዲያ በመጠቀም ስለ ወንጀሉ መረጃ ማሰራጨት ለወንጀል ፈጻሚዎቹ ምቹ ሁኔታን እንደሚፈጥር ህብረተሰቡ ተገንዝቦ ተገቢውን ጥንቃቄ ሊያደርግ እንደሚገባ የአዲስ አበባ ፖሊስ ጠቅላይ መምሪያ አሳስቧል።